ተማሪዎች ሁላችሁንም ሰላም ብያለሁ። ዳኛቸውም ጥሪያችንን አክብረህ ልምድህን ለማካፈል እዚህ ስለተገኘህ እጅግ አድርጌ እያመሰገንኩኝ፣ ፕሮግራማችንን ከመጀመራችን በፊት ድምፅ እንዳይረብሽ mic ኣችሁን mute ላይ አድርጉት። መጨረሻ ላይ እድል እሰጣችኋለሁ አንድ አምስት ተማሪዎች ጥያቄ የምትጠይቁት ማለት ነው። ዳኛቸው፣ አሁን መጀመር እንችላለን።
ስሜ ዳኛቸው መስፍን ይባላል። የአዲስ አበባ ዩኒቨርሲቲ የ medicine የመጀመሪያ ዓመት ተማሪ ነኝ እና እዚህም ከእናንተ ጋር ልምዴን ላካፍል ስለመጣሁ በጣም ደስ ብሎኛል። ያው ለእኔም ትልቅ እድል ነው እና ቀጥታ ወደ ውይይታችን እንግባ ጊዜ ላለመግደል። እና የመጀመሪያው ሀሳብ፣ ለዛሬ የተመረጠው የመጀመሪያው ሀሳብ ምንድን ነው? ለፈተና ተማሪ የሚያስበው የፈተና ይዘት እና ትክክለኛው ፈተናው ላይ ያገኛችሁት ነገር ምን ይመስል ነበር የሚል ነው። ስለዚህ በእኛ ልምድ አንጻር ወይም እኔና ጓደኞቼንም የተወሰኑትን ጠይቄያለሁ እና አብዛኛው መጀመሪያ ሀሳባችን ላይ የነበረው ነገር ምንድን ነበረ? ፈተናው በጣም ከባድ እንደሚሆን ነበረ ስናስብ የነበረው። ማለት አብዛኛው ጥያቄ በጣም እስከ deep ገብተው ይጠይቁናል የሚል ሀሳብ ነበረ እና ያነበብነው በዛ ሂሳብ ነበር ያነበብነው ወይም እንደዛ አስበን ነበር ያነበብነው። ነገር ግን ፈተና ላይ ስንገባ የነበረው ነገር አብዛኛው በጣም ተቃራኒ ነገር ነበረ። ምክንያቱም ይጠየቅ የነበረው አብዛኛው ጥያቄ፣ አብዛኛው የሚባለው ጀነራል ጥያቄ ነበረ ይጠየቅ የነበረው፣ ከላይ ከላይ የሆነ ጥያቄዎች ነው። እና ፈተናውን በምትጠብቁበት ጊዜ አብዛኛውን ጊዜ ከባድ ብላችሁ ባትጠብቁ የተሻለ ነው። ምክንያቱም አብዛኛው ጥያቄ የሚመጣው ጀነራል ነው። Even በጣም ቀላል ጥያቄዎች ይመጣሉ። ከኛ በፊት የነበረው ፈተና ላይ ለምሳሌ maths ላይ የመደመር ጥያቄ ራሱ መጥቷል። እና የሚመጣው ጥያቄ ሁልጊዜም ትልልቅ ጎበዞችን ብቻ ያማከለ ሳይሆን ሁሉንም ተማሪ ያማከለ ጥያቄ ነው የሚመጣው። እና አብዛኛው ጥያቄ ጀነራል ስለሆነ ጀነራል አድርጋችሁ ብታነቡት አብዛኛው በጣም የተሻለ ነው። በእኔ አስተሳሰብ ጀነራል አድርጋችሁ ብታነቡት በጣም የተሻለ ነው። ነገር ግን በጣም ከፍተኛ high score ለምትፈልጉ ተማሪዎች ምንድነው deep ድረስ ገብታችሁ ማንበብ አለባችሁ። ምክንያቱም እያንዳንዷ ጥያቄ value አላት። በእያንዳንዷ ጥያቄ የምታጧት mark ከምትፈልጉበት ቦታ ዝቅ ያደርጋችኋል። ስለዚህ ብዙ ጨርሳችሁ ለመጣችሁ፣ በዚህ ሰዓት ብዙ portion ኦችን cover ላደረጋችሁ ተማሪዎች deeply ገብታችሁ ማንበብ በጣም ትልቅ ጠቀሜታ አለው። እያንዳንዷን ነጥብ ማጣት የለባችሁም። ብዙ cover አላደረግንም የምትሉ ደግሞ ካላችሁ ጀነራል ብታነቡት አብዛኛውን ነገር ታገኛላችሁ። High score ላይሆን ይችላል፣ ግን best የሚባል ውጤት ልታገኙ ትችላላችሁ፣ ጀነራል ጥያቄዎችን በመመለስ ብቻ ማለት ነው። እና የፈተናው ትክክለኛ ይዘት የሚባለው በቃ መካከለኛ መካከለኛ ነው። ግን ስታጠኑ ከተቻለ deep መግባት ምንም ጉዳት የለውም፣ ምንም ክፋት የለውም፣ ጥቅም ብቻ ነው ያለው። እና ከጨረሳችሁ፣ ብዙ portion cover ካረጋችሁ፣ ብዙ ጥያቄ መስራት የምትችሉ ከሆነ deeply እንድገቡበት የእኔ አስተሳሰብ ነው። ግን ጀነራል ነው አብዛኛው ነገር። ስትገቡ ይዘቱ ብዙ ከባድ እንዳይሆንባችሁ ጀነራል ነገር ነው የሚሆነው። እና ያው እዚህ ሀሳብ ላይ ያለኝ ይሄ ነው። ይበቃል ወይስ?
እሺ፣ ቀጣዩንም እንዲሁ።
ሁለተኛው ፈተናው እንዳይሰራ የሚያደርገው ነገር ወይም እንዲሰራ የሚያደርገው ነገር ምንድን ነው የሚል ሀሳብ ነው። ይሄኛው በጣም ወሳኙ ነገር ይሄ ነው። ምክንያቱም ለምሳሌ እኛ ስናነብ ብቻችንን አልነበረም ያነበብነው፣ ከጓደኞቼ ጋር ነው ያነበብኩት እና ብዙ ነበረ፣ ግን ተለይቶ የወጣው የኔ ውጤት ብቻ ነበረ። ይሄ ለምንድን ነው? ዋናው ነገር mindset ነው ወይም አስተሳሰባችሁ እዛ ያለውን ነገር በጣም ወሳኝነት አለው። ለምሳሌ ፈተና ላይ በጣም በዚህ 2 ዓመት ብዙ ትክክል ያልሆኑ ነገሮች ይነገራሉ። ማለት ፈተናው ያን ያህል ዩኒቨርሲቲ ስትፈተኑ ምንም ብዙ የተለየ ነገር የለውም። ማለት ብዙ የጭንቅላት ጨዋታ ነው የተጫወቱት። ፈተናው ይዘቱ ምንም አልተቀየረም። አፈታተን ሂደቱ ምንም የተቀየረ ነገር የለም። ፈታኞቹም even ያው ነው፣ ከዛ በፊት እንሰማ የነበረው ነገር ነው። የተቀየረው የምትፈተኑበት ቦታ ብቻ ነበር እና አብዛኛው የጭንቅላት ጨዋታ ነገር ነው። እና ፈተና ላይ እንዳይሰራ የሚያደርገው ነገር ምንድን ነው? አንደኛ ይሄ አስተሳሰባችሁ በጣም ወሳኝነት አለው። ምንም የተቀየረ ነገር እንደሌለ ማወቅ አለባችሁ። ጥያቄው ራሱ ነው የምትፈተኑት። ምክንያቱም አሁን ባለው መጽሐፍ ምናልባት የእናንተ 12ኛ ክፍል ብቻ ነው በአዲሱ መጽሐፍ ትፈተናላችሁ የተባለው እንደሰማሁት ከሆነ። ስለዚህ ከ9 እስከ 11 ያለው መጽሐፍ almost ለ7 ለ8 ዓመት የተማርንበት መጽሐፍ ነው። ስለዚህ በ7 በ8 ዓመት ውስጥ የወጣው ፈተና almost all የመጽሐፉን ሁሉንም portion cover ያደረገ ጥያቄ ወጥቷል እስከዛሬ ድረስ። እና እነኛን ጥያቄዎች ከዚህ በፊት ዜስክሬት ላይም ብዙ ጥያቄዎች ተሰርተዋል አይቻለሁ። እነሱን ጥያቄዎች ብትሰሩ አዲስ ጥያቄ ሌላ ሊያመጡ አይችሉም። ምክንያቱም ሁሉም ቦታ ተነካክቶ አልቀዋል። ስለዚህ mindset ኣችሁ በጣም ወሳኝነት አለው። አዲስ ነገር ይመጣል ብላችሁ ብዙ ባትጠብቁ የተሻለ ነገር ነው። ማለት አዲስ ታምር የሚፈጠር ነገር የለም። 8 ዓመት የተማሩበት መጽሐፍ ስለሆነ ማለት ነው። የ12ኛ ክፍል አዲሱ ደግሞ ብትሉት የተቀየረው አንዳንዶቹን ትንሽ ለማየት ሞክሬ ነበር። የድሮ ከ9 እስከ 12 ላይ የነበሩ ርዕሶች፣ ከ9 እስከ 11 የነበሩ ርዕሶች ተመልሰው 12 ላይ መጥተዋል። እነሱ ደግሞ ለእናንተ በጣም ትልቅ advantage ናቸው። ምክንያቱም እኛ የተማርናቸውን chapter ተቀንሶላችኋል፣ አንድ chapter ተደግሟል። ስለዚህ more cover ማድረግ ትችላላችሁ በቀላሉ ማለት ነው። ይሄ በጣም ትልቅ ጥቅም ያለው ነገር ነው። ፈተና እንዳይሰራ የሚያደርገው ሌላው አንደኛው ነገር ጊዜ አጠቃቀማችሁ ነው። የጊዜ አጠቃቀም በጣም ወሳኝነት አለው። ምክንያቱም አብዛኛው ተማሪ ትንሽ ተሸወደ ቢባል የተሸወደው ነገር ምንድን ነበረ? ጊዜ የመጠቀም ሁኔታ ነው። ማለት ጥያቄ ሳይጨርሱ የመውጣት ነገር ነበር። አብዛኛው ተማሪ ጥያቄ ያልጨረሰ ነበረ። ሙሉ ሰዓት ቁጭ ብሎ ሰዓት አልቆበት የወጣው ብዙ ነበረ። እና ጥያቄያችሁን effectively መስራት መቻል አለባችሁ። ማለት time ኣችሁን ብዙ waste ሳታደርጉ ሙሉ effectively ሙሉ time ኣችሁን መጠቀም በጣም ትልቅ ዋጋ ያገኝላችኋል። በተለይ እንደ English ያለ subject ላይ passage ላይ ብዙ ሰዓት ባለመግደል ጊዜያችሁን እየቆጠባችሁ መሄድ በጣም የተሻለ ነገር ነው። ሌላ ነገር ምንድን ነው? ግቢ የምትፈተኑ ከሆነ ምናልባት ግቢው ላይ ያለው environment ለብዙ ሰው ደስ ላይል ይችላል። እኔ በበኩሌ በጣም ደስተኛ ሆኜ የተፈተንኩበት ነገር ነበረ። ግን ለተለያዩ ሰዎች ብዙ ደስተኛ የማያደርግ ሁኔታ ሊፈጠር ይችላል። እዛ ያለውን ነገር በኋላ በደንብ እናወራበታለን። ግን የተሻለ ሁኔታ ብዙ ደስ የሚል ነገር አለ። እዛም ብዙ አሪፍ ነገር ነው። ስለዚህ ፈተና ይሰራል። የምመክራችሁ ነገር ምንድን ነው? Just ማንበብ ግዴታ ነው። አሁን ደግሞ የመጨረሻ ሰዓት ስለሆነ በዚህ ሰዓት ምንድነው revise ማድረግ በጣም ብዙ ጥቅም አለው ብዬ አስባለሁ። እስከዛሬ ያነበባችሁትን ነገር revise እያደረጋችሁ በደንብ እንደምታስታውሱት እርግጠኛ መሆን አለባችሁ። ለዚህ ምን ሊረዳችሁ ይችላል? ፈተናዎችን መስራት በጣም advantage አለው። ቪዲዮዎችን ማየት፣ አሁን እዚህ Secret ላይ ብዙ ፈተና እየተሰራ ነው፣ ብዙ ቪዲዮ እየታየ ነው። ስለዚህ በእነኛ ቪዲዮዎች almost አንድ chapter በቪዲዮ መንገድ ላይ ሆናችሁ revise ማድረግ ትችላላችሁ። ብዙ አማራጭ አለ እና ይህን ያህል ቀላል ነገር አይደለም። ብዙ ስራ መስራት ትችላላችሁ። ሶስተኛው ሀሳብ ምንድን ነበረ? ተማሪዎች መዘጋጀት ያለባቸው መንገድ ነው የሚለው። ስለዚህ አሁን መናገር ያለብኝን ቶሎ ቶሎ መናገር የተሻለ ይሆናል በሚል ነው። ስለዚህ ተማሪዎች መዘጋጀት ያለባቸው መንገድ አንደኛ ነገር ሁልጊዜ ማስታወስ ያለባችሁ የምትፈተኑት ምርጫ ጥያቄ ነው እና ምርጫ ስለምትፈተኑ ምን ማድረግ አለባችሁ? የጥያቄውን መልስ just እንደ ደረቅ ጥያቄ መመለስ ግዴታችሁ አይደለም። ያ ማለት ምን ማለት ነው? ጥያቄውን ስታውቁት 100% ሙሉ ማወቅ ግዴታ አይደለም። ከምርጫው ላይ መልስ መሆኑ የትኛው መሆን ይችላል የሚለውን እንኳን መመለስ የምትችሉ ከሆነ ያ ራሱ በቂ መልሱን እንድታገኙት ይረዳችኋል ማለት ነው። ግን ይሄኛው ብዙ ከባድ ጥያቄ ከሆነ ነው እንጂ ቀላል ጥያቄ ከሆነ ቀጥታ ብትመልሱት የተሻለ ነው። ነገር ግን ጥያቄው በሚከብዳችሁ ሰዓት ምን ማድረግ ትችላላችሁ? A መልስ መሆን ይችላል ወይ B መልስ መሆን ይችላል እያላችሁ ራሳችሁ ማሰብ ትችላላችሁ። ቀጥታ መልሱን ማምጣት ባትችሉ እንኳን ከመልሱ ላይ የትኛው እርግጠኛ መሆን ይችላል፣ የትኛው more probability ያለው የሚለውን ነገር እያደረጋችሁ ማየት ትችላላችሁ። ሶስተኛ በዚህ ሰዓት የምታጠኑበት መንገድ ምን ቢሆን ጥሩ ነው? አሁን ከላይ ከላይ እስከ ዛሬ አንብባችኋል፣ በእርግጠኝነት ያነበባችሁት part አለ። አሁን ትንሽ deep ብትገቡ የተሻለ ነው። ምክንያቱም ሁሌም general general ማጥናት ሁልጊዜም ላይጠቅም ይችላል። ስለዚህ ምን ማድረግ አለባችሁ ብዬ አስባለሁ። በዚህ ሰዓት እስከ ዛሬ የምታውቁትን ነገር ለማስታወስ ሞክሩ። Just ከመጽሐፍ ሳታዩ፣ ደብተራችሁን ሳታዩ ለማስታወስ ሞክሩና ያንን የሞከራችሁትን ነገር መጽሐፉ ላይ ካለው ነገር ጋር አስተያዩትና የጎደላችሁን ነገር በጣም detail ሰጥታችሁት ለማንበብ ሞክሩ በዚህ ሰዓት ማለት ነው። ምክንያቱም እናንተ ጋር የሌለው ነገር ምንድን ነው? በዚህ ሰዓት ድሮ ያነበባችሁት አሁን ግን ያላስታወሳችሁት ነገር ምንድን ነው የሚለውን ነገር በደንብ ማወቅ አለባችሁ ብዬ አስባለሁ። ወሳኙ ነገር ሌላ አሁን ምንድን ነው? ፈተና መስራት በጣም ወሳኝ ነገር ነው። በቪዲዮም ከጓደኞቻችሁ ጋር ፈተና መስራት መቻል አለባችሁ። ምክንያቱም የፈተናውን ስትሰሩት የሆነ የማትናገሩት ግን የሆነ የፈተናው የሆነ trend እንዳለው ታዩታላችሁ። ማለት የሆነ pattern እንዳለው ፈተናው ላይ ታገኙበታላችሁ እና ሁሌም የምትጠብቁት ጥያቄ አይነት እንዲመጣላችሁ የምትፈልጉ ከሆነ ፈተናዎቹን ብዙ መስራት እና ፈተና ስትሰሩ ከእያንዳንዱ ከምታገኙት ከምትሰሩት ስራ ላይ አንዳንድ ትምህርት እየወሰዳችሁ አንዳንድ ማሻሻያ እያደረጋችሁ በራሳችሁ ላይ መሄድ ብቻ ነው ማለት ነው። ስለዚህ ብዙ ጥያቄዎች አሉ። እነሱን በመስራት ብዙ ነገር ማሻሻል ትችላላችሁ። ይህ ግልጽ ነው። አራተኛው ሀሳብ ምንድነው? በትክክል ምን አይነት ፈተና ይመጣል ነው። በትክክል ምን አይነት ፈተና ይመጣል ብለን ካሰብን ቅድም ተናግራለሁ። የሆነ ሰዓት ላይ class እየተማርን አስተማሪያችን የነገረን ቃል ብቻ ነው እዚህ ጋር የምደግመው። እኛም ተጨንቀን ነበርና ስንጠይቀው ያለን እሱ ምንድን ነበረ? ወደ 70% ወይም 80% የሚመጣው ጥያቄ class አስተማሪ በማዳመጥ ብቻ የሚመለስ ነው። አሪፍ አስተማሪ ካገኛችሁ አስተማሪ በማዳመጥ ብቻ ትመልሱታላችሁ። ወይም አስተማሪውን ተውት፣ እዚህ Secret ያሉ ቪዲዮዎችን በማየት ብቻ ያለምንም ተጨማሪ ነገር 70 ወይም 80 ጥያቄውን ማግኘት ትችላላችሁ። ምክንያቱም እነኛ ጥያቄዎች ጀነራል ናቸው እና ያለን ሌላ ምንድን ነው ከዛ ላይ 10% የምታገኙት በምንድን ነው ያለን dedicate ሆናችሁ በማጥናት ማለት ነው። Workout ጥያቄዎችን በመስራት ምናምን ከፍተኛው ማለት አሁን በ percent ሲቀመጥ 10 ሲባል ትንሽ ይመስላል። በእኛ ጊዜ ከ700 10% የሚይዘው ትልቅ mark ነው። በጣም ልዩነት ይፈጥራል እና እሱ መስራት ትችላላችሁ። ከዛ በኋላ የቀረው አሁን ለምሳሌ ትንሽ ከከፍተኛ ወይም high score ላይ የሚባለው ነገር የተማሪውን personality ይወስነዋል። ምክንያቱም የምታስቡበት መንገድ ወሳኝ ነው። እሱ ደግሞ ብዙ ጥያቄ ከመስራት የሚመጣ ነገር ነው ማለት ነው። ስለዚህ ቪዲዮዎችን እዩ፣ በደንብ ጥያቄዎችን ስሩ። More ጊዜ አለ፣ በደንብ ማንበብ ብቻ ነው የሚጠበቀው ማለት ነው።
ብዙ የተለየ ነገር የለውም። ፈተናው ለመካከለኛ የሚመጣ ነው። ሶስቱ ማለት አሁን ለምሳሌ ፈተና ሲወጣ ሁሉም ተማሪ እንዳይደፍነው ይፈለጋል። ሁሉም ተማሪ እንዳይወድቅ ይፈለጋል። ስለዚህ መሀል ላይ ያለ ጥያቄ ነው የሚመጣው ማለት ነው። ለሁሉም ቀላል አይሆንም፣ ለሁሉም ከባድ አይሆንም። ግን መሀል ላይ ያለ ጥያቄ ነው የሚፈተነው እና በዛ ሂሳብ ብታስቡት ደስተኛ ነኝ ማለት ነው። More general የሆነ መካከለኛ የሆነ ጥያቄ ነው የሚመጣው። ግን high score ለምትፈልጉ ቅድምም እንዳልኩት እያንዳንዱ ነገር detail ማንበብ አለባችሁ። እያንዳንዷ mark value አላት። እያንዳንዷ mark ከምትፈልጉት ነገር ዝቅ ሊያደርጋችሁ ይችላል እና detail የምትፈልጉ high score በምትፈልጉት መጠን ማንበብ ትችላላችሁ።
አሪፍ።
አምስተኛ ምንድነው? አጥንተው ያላጠኑ የሚመስላቸው ተማሪዎች ምን ማድረግ አለባቸው የሚል ነገር ነበር። ስለዚህ አጥንተው ያላጠኑ የሚመስላቸው ተማሪዎች ምን ማድረግ ይችላሉ? ለምሳሌ አንድ የምመክረው ነገር ምንድን ነው? ሌሎች ተማሪዎች ጓደኞቻችሁን ማስጠናት ወይም ከነሱ ጋር communicate ማድረግ በጣም ትልቅ advantage አለው ለእናንተ። ምክንያቱም አጥንታችሁ ያላጠናችሁ ከመሰላችሁ just ለእነሱ በመናገር ምን ያህል እንደምታውቁ ራሳችሁ መመዘን ትችላላችሁ። እዚህ ጋር ያለው አንድ trick ምንድን ነው? አብዛኛውን ጊዜ ልብ ማንለው ከሰዎች ጋር ስናወራ ሁሉ ነገር እነሱን ስለማስጠናት ብቻ ይመስላል። ወይም ጓደኞቻችሁን ስታስጠኑ፣ ሰው ስታስጠኑ እነሱን ብቻ የማስጠናት ነገር ሳይሆን ይሄ አንድ ቴክኒክ ነው፣ የማጥኛ ቴክኒክ፣ ስሙ ትዝ አይለኝም፣ ብቻ ቪዲዮ ላይ አይቼው ነበር ሰዓት፣ ለራሳችሁም memorize የማድረጊያ skill ለሌሎች መናገር እናንተም memorize እንድታደርጉት ከአእምሯችሁ እንዳይጠፋ ይረዳችኋል እና ሌሎችን በማስጠናት በጣም ትልቅ ነገር ልትሰሩ ትችላላችሁ። ምክንያቱም እኔም ከጠቀመኝ ነገር አንጻር ወይም personally ከዚህ በፊት ያሳለፍኩት ነገር ነበርና volunteerism እንሰጥ ነበር። እዛ volunteerism ላይ የምሰጣቸው ትምህርቶች ነበሩና በዛ ላይ ያጠናቸውን ትምህርቶች በደንብ አስታውሳቸዋለሁ። ምክንያቱም memorizing skill ኣችሁን በጣም ነው የሚጨምርላችሁ፣ እንድትረዱት more እንድትረዱት ያደርጋችኋል እና የምታውቋትን እውቀት በሙሉ ለሰዎች ለመናገር አትሰስቱ። ማለት እናንተም በደንብ ታውቁታላችሁ፣ ለሰውም ትረዳላችሁ እና በዛ አይነት ነገር በጣም በጣም መስራት የምትችሉት ነገር ነው ለሰዎች በመናገር። ሁለተኛው skill ምንድነው? አንድ ቴክኒክ አለ። ብዙ ጊዜ እንደዚህ አይነት ችግር የሚገጥማችሁ ከሆነ፣ ያጠናችሁትን የማታውቁት አይነት ስሜት ከተሰማችሁ just አንድ የሆነ ጊዜ መድቡና የምትፈልጉትን topic መርጣችሁ አንድ ወረቀት ላይ ምንም ነገር ሳታዩ የምታውቁትን ነገር ለመጻፍ ሞክሩ። ምን ያህል አውቃለሁ የሚለውን ለመናገር ይመቻችኋል። ከዛ የጻፋችሁትን ነገር ከ topic ኡ ጋር በስነ ስርዓት አንድ material መርጣችሁ ከዛ ጋር ለማስተያየት ሞክሩና አሁንም የጎደለው ነገር ምንድን ነው የሚለውን በደንብ ለመወሰን ሞክሩ። ስለዚህ የጎደለውን ነገር በምታውቁበት ሰዓት ምን ይፈጠራል ማለት ነው? More ያንን በሞላችሁት ቁጥር ወደ perfection ነው እየተጠጋችሁ የምትሄዱት ማለት ነው። የጎደላችሁን ታያላችሁ። ያን የጎደለውን ለመሙላት መሞከር ብቻ ነው ከእናንተ የሚጠበቀው። ስለዚህ በየቀኑ improve እያደረጋችሁ ራሳችሁን እያሻሻላችሁ መሄድ ትችላላችሁ። ይኸኛውም ሌላው አንድ የጠቀመኝ ነገር ነው ለእኔ። አብዛኛውን ጊዜ ሌላው ዋነኛው አሁን ቅድም ደጋግሜ ነገር ያለው ጥያቄ መስራት በጣም ወሳኝ ነገር ነው። በቪዲዮም ሊሆን ይችላል። እንደውም እናንተ ብዙ እድል አላችሁ። በቪዲዮዎች የተሰሩ ጥያቄዎች በጣም ብዙ አሉ። አሁን መልሱን ማግኘት ትችላላችሁ። ምናልባት እኔ በጣም ስቸገር የነበረው ነገር ፈተና ወይም በወረቀት ነበር እየፈለኩ ጥያቄ ምሰራ የነበረው እና ትክክለኛው መልስ የትኛው ነው የሚለውን ነገር ማወቅ ነበር ለእኛ በጣም ትንሽ ከበድ የሚለን። ምክንያቱም ከባድ ጥያቄዎች ይመጡና ብዙ የተለያየ መልስ ከብዙ የተለያየ ሰው ታገኛላችሁ እና ትክክለኛው እውነተኛው የትኛው ነው የሚለውን ማወቅ ትንሽ ከበድ ይል ነበር። አሁን ግን ብዙ የተሰሩ ቪዲዮዎች አሉ። እነሱን ቪዲዮዎች ብቻ ማየት በቂያችሁ ነው ለእናንተ። እዛ ቪዲዮ ላይ ያያችሁ ትክክለኛ የትኛው ነው የሚለውን ብዙ ማግኘት ትችላላችሁ ማለት ነው። አንድ ችግር ተቀርፎላችኋል። ስድስተኛ፣ ዩኒቨርሲቲ ገብቶ መፈተን ትምህርት ቤት ዋናው ቤት እያደራችሁ ከመፈተን ያለው ልዩነት ምንድን ነው? ይሄ በጣም ትልቅ ልዩነት ያለው ነገር ነው እና ተጽዕኖም የሚሆነው በእናንተ personal ባህሪያችሁ ላይ የሚወሰን ነው። ለምሳሌ ዩኒቨርሲቲ መፈተንን በጣም ነበር የወደድኩት። ምክንያቱም ነፃነት አለው፣ በጣም ትልቅ ነፃነት አለው። ማለት እኔ እንዴት ልበላችሁ በባህሪ ነው እና ከፈተና ከወጣሁ በኋላ ስለ ፈተናው ብዙ ማውራት አልወድም። እና እቤት እዛ ስትሆኑ ያለው ነገር ምንድን ነው? ፈተናውንም እስከምትረሱበት ጊዜ ድረስ የሆነ ነፃነት አለ። እንዴት ልበላችሁ፣ እዛ ገብቶ ማጥናት አይታሰብም። ለብዙ ተማሪዎች አሁን መናገር የምፈልገው ነገር ምንድን ነው? እኛ ስንገባ ብዙ ተማሪ እዛ ገብቼ የማነበው portion ብሎ ያስቀመጠው ነገር ነበረ። ትንንሽ የሚመስሉ portion ኦች፣ ቀላል የሚባሉ portion ኦችን እዛ ስገባ አነባቸዋለሁ ብሎ የተዋቸው ነበር እና እንደዚህ አይነት ነገር በተአምር አይመከርም። ምክንያቱም እዛ ገብታችሁ በጣም ብዙ ጨዋታ ነው ያለው። በጣም ብዙ በየ dorm ኣችሁ አብራችሁ የምታድሩት ሰው ለጨዋታ የሚመጣ አለ። ሁሉም ሰው ትምህርት ይፈልጋል ማለት አይደለም እና በዛ ሁኔታ ውስጥ ሆኖ ማንበብ በጣም ከባድ ነው። ውጭ ወጥቶ የሚበጠብጡ ተማሪዎች ሊኖሩ ይችላሉ። በጣም ብዙ ጫጫታ ይሰማል እና ያ ያ ነገር በዛ ውስጥ ለማንበብ የሚገፋፋ ሁኔታ የለም በምንም አይነት ሁኔታ ማለት ነው። እና እዛ ገብታችሁ ምናልባት ትንሽ revise የምታደርጉበት ጊዜ ልታገኙ ትችላላችሁ እንጂ አንዳንዴ እውነትም ብዙ ድምፅ የማትወዱ ከሆነ እንቅልፍም ትንሽ ሊነሳችሁ የሚችል ተማሪ አይጠፋም በመሀላችሁ ማለት ነው። እና እዛ ገብቶ ማንበብ ብዙ አይመከርም። ከቤት ገብታችሁ ብታነቡ አንድ advantage ኣችሁ ምንድን ነው?
Material ኦችን እንደፈለጋችሁ access ማድረግ ትችላላችሁ። ማለት ስልካችሁ እንደፈለጋችሁ እየተጠቀማችሁ ከቤት ስትገቡ browse እያደረጋችሁ ምናምን ብዙ መረጃዎችን ማግኘት ትችላላችሁ። ለቀጣይ ፈተና በደንብ መዘጋጀት ትችላላችሁ። ሌላኛው ቤት ማደር አሪፍ እንቅልፍ ልታገኙ ትችላላችሁ። ምላችሁ ነገር ቤት ብትፈተኑ ማለት ነው። አሁን ለምሳሌ አዳማ ምናልባት ብዙ ቦታዎች ላይ ኦንላይን ነው ተብሏል። ስለዚህ ኦንላይን ከሆነ ቤት እያደራችሁ ስትፈተኑ ብዙ ነገሮችን እንደ አዲስ memorize ለማድረግ ይጠቅማችኋል። አሪፍ mood ላይ ለመሆን ይጠቅማችኋል። አሪፍ እንቅልፍ ለማግኘት፣ አሪፍ ምግብ በልታችሁ ምናምን ለመግባት በጣም ይጠቅማል። ግቢ ላይ የምታጡት ነገር ምናልባት የሚሆነው ይሄ ነው። አሪፍ እንቅልፍ ልታጡ ትችላላችሁ። እኔም ካደረብኝ ነገር አንጻር ምንድን ነበር፣ እኔ ጋር የደረሱ ልጆች ወይም አንድ block ላይ አዳር ስንገባ እዛ dorm የደረሰ ልጆች ምንድነው ማታ ጨዋታ ነበረ። በጣም ከምነግራችሁ በላይ በጣም ጨዋታ ነበርና አንዳንድ ጊዜ ቀልድ ይመስል ነበር። የሰው dorm ላይ የሄዱ በር እያንኳኩ መሮጥ እንደ ቀልድ የሚታይበት ነበረ ለነሱ። ለእኛ በጣም የሚረብሽ ነገር ነበር። እንቅልፍ እንፈልጋለን፣ ለመተኛት እየሞከርን ነው። በር አንኳኩቶ የሚሮጥ ተማሪ ሊያጋጥማችሁ ይችላል። ግን ምን በቃ አሁን አምናችሁበት መግባት መቻል አለባችሁ። አውቃችሁት መግባት መቻል በጣም ግዴታ ነው። እዛ ለሚደርስባችሁ የሆነ ስነ ልቦናም በጣም ዋጋ አለው እና ምንም መረበሽ አይጠበቅባችሁም። በቃ እንደዚህ አይነት ተማሪ አለ፣ የሚረብሻችሁ ተማሪ አይጠፋም። ነገር ግን እናንተ ፈታ ብላችሁ ራሳችሁን አረጋግታችሁ ሙሉ ፈተናችሁን መጠቀም ትችላላችሁ ማለት ነው። እና ያው ያለኝ እስካሁን ይሄ ነው። ከእናንተ የሚወጣ የሚል
እሺ፣ አመሰግናለሁ በጣም ዳኛቸው፣ አሪፍ አሪፍ ነገር ተናግረሃል። እዚህ ጋር እኔ አንድ የምጨምርላችሁና ወደ እናንተ ጥያቄ አልፋለሁ። በዚህ አጋጣሚ የተለያዩ ጥያቄዎችንም ቢሆን ባጠናችሁ አጥንታችሁ አጥንታችሁ በዛ topic ስር ጥያቄ ለመስራት ኢትዮ ማትሪክ የሚባል application አለ። እሱን መጠቀም ትችላላችሁ። እኛም በተቻለ መጠን ቪዲዮዎችን ከ2008 ወይ ከ2007 ጀምሮ እያሰራንላችሁ ነው። ስለዚህ እነሱን መጠቀም ትችላላችሁ። ጥያቄ ያለኝ ዳኛቸው ለአንተ፣ እኔ መጀመሪያ ቅድም የተናገርከው ነገር ደስ ስላለኝ ነው። አሁን አጥንተው የጨረሱ ተማሪዎች አሉ፣ revise ማድረግ ይፈልጋሉ እና revise ሲያደርጉ ለእኔ እንደሚደርሰኝ ጥያቄ ከሆነ ሁሉንም እንደገና ለማንበብ ነው የሚሞክሩት። አንብበዋል፣ ብዙ ጥያቄ ሰርተዋል። እንደገና እንደገና አሁንም ለማንበብና ጥያቄ ለመስራት ነው የሚሄዱትና ምን አይነት revision technique ቢጠቀሙ አሪፍ ነው ትላለህ?
Revision technique ኦች በጣም ብዙ አይነት አሉ።
እሺ።
ብዙ አይነት እና ቅድም ከተናገርኩት በጣም የምወደው ነገር ምንድን ነበር? የምታስታውሱትን ነገር ለመጻፍ መሞከር።
አንድ።
እና የምታስታውሱትን ከጻፋችሁ በኋላ ምንድን ነው የምታደርጉት? ከዋናው material ላይ የጎደለውን ነገር part ለማወቅ መሞከር ነው። ማለት እናንተ ከጻፋችሁት ግን መጽሐፉ ላይ ያለ ያልጻፋችሁት ነገር፣ ያላስታወሳችሁት ነገር ምንድን ነበር የሚለውን ለማስታወስ መሞከር ነው። እና እዛ የሳታችኋቸው ቦታዎች፣ የተረሱ ቦታዎች ላይ focus አድርጋችሁ ማንበብ፣ ሙሉ material ኡን ተመልሳችሁ ማንበብ አይጠበቅባችሁም። ለምሳሌ አንድ topic የሆነ አንድ ባዮሎጂ አንድ ምዕራፍ ወስዳችሁ እዛ ላይ የምትጽፉት ነገር ዋና ዋናው ነው። አብዛኛው የማይጠቅም ብዙ ነገር ልታገኙ ትችላላችሁ። እሱ matter አያደርግም። ነገር ግን ዋና ዋናውን ነገር ከጻፋችሁ በኋላ ሌላ የሳታችሁት የረሳችሁት main point ምንድን ነበረ የሚለውን objective ኦች ምናምን በማየት ወይም ደግሞ ሌላው አማራጭ ምንድነው፣ መጽሐፍ ላይ ሁሉም part ላይ objective ኦች አሉት አይደለ? እነኛ objective ኦች መጽሐፉን አዘጋጆቹ ከእናንተ የሚፈልጓቸው ነገሮች ናቸው። ያንን chapter ካነበባችሁ በኋላ objective ሳታነቡ እንዳታልፉ። ሁልጊዜ እናንተ የሚፈለገው እውቀት መጨረሻ ላይ ከዛ chapter ማወቅ አለባችሁ የሚባለው ነገር ነው objective ላይ የሚጻፈው። በኋላ summary ላይ የሚጻፍላችሁ እና keyword ተብለው የሚወጡት፣ ምናልባት አሁን በአዲስ መጽሐፍ ከቀረ አላውቅም፣ keyword እና Summary ላይ ካለ እነኛ እዛ ያሉ point ኦችን በተአምር እንዳትስቷቸው።
አለ።
Objective ላይ ያለ ነገር፣ keyword ላይ ያለ ነገር እና summary ላይ ያለ ነገር በደንብ ለመረዳት መሞከር አለባቸው። እነሱን revise ማድረግም አንዳንዴ በቂ ብቻ የሚሆንባቸው chapter ኦች አሉ። ሙሉ በሙሉ summary ላይ በደንብ አሪፍ summary ካለው ማለት ነው። እና እነኛ ነገሮች ላይ የተሳተ main point ምንድን ነው የሚለውን ለማወቅ መሞከር አንደኛ በጣም አሪፍ ነገር ነው። ሁለተኛ ከጓደኛችሁ ጋር communicate ማድረግ ወይም ማውራት ስለ ፈተና፣ ስለ ሌላ ነገር ከማውራት ስለ ፈተና ማውራት አንድ ያለው advantage ምንድን ነው? እናንተ የምታስታውሱትን እሱ አያስታውስም፣ እሱ የሚያስታውሰውን እናንተ አታስታውሱም። አንዳንድ ጊዜ እንደዚህ አይነት ነገር በጣም ያጋጥማል። እና ምንድነው፣ እሱ በሚያወራበት ጊዜ ታስታውሳላችሁ ብዙ ነገር፣ ለካ እንደዚህ አይነት ነገር ረስቻለሁ እያላችሁ ብታስታውሱታል። እና ሙሉ ማንበብ አይጠበቅባችሁም። ካነበበ ሰው ጋር ማውራትም አንዳንዴ በቂ ይሆናል። ወይም የሰው lecture ኦችን፣ ቪዲዮዎችን መንገድ ላይ ሆናችሁ መስማት ትችላላችሁ። በጣም ቀላል ነገር ነው። መንገድ በምትወጡበት ሰዓት ረጅም ሰዓት መንገድ ካለባችሁ በቪዲዮ ብዙ ነገር መጨረስ ትችላላችሁ፣ lecture ኦችን እያዳመጣችሁ ማለት ነው። እና ያው የሚጻፉ ነገሮች መጻፍ ለእኔ በጣም የተሻለ ነገር ነው ብዬ የማስበው ቴክኒክ የተጠቀምኩበት ቴክኒክ ስለሆነ አሪፍ ቴክኒክ ነው ብዬ የማስበው የምታስታውሱትን ነገር ለመጻፍ መሞከር እና ከጻፋችሁት ውስጥ የጎደለው ምንድን ነው የሚለውን ለመመለስ መሞከር የኔ አሪፍ ቴክኒክ ነው ብዬ አስባለሁ። ለእኔ የሰራ ስለሆነ።
በጣም በትክክል እኔ ውስጥ ያለውን ሀሳብ ነው የተናገርከው ዳኛቸው፣ እጅግ አድርጌ አመሰግናለሁ። እንግዲህ ተማሪዎች ሰምታችኋል። ሶስት አራት ነገሮችን ተናግሯል። እነዚህን ነገሮች በደንብ ከተገበራችሁ በደንብ ትጠቀሙበታላችሁ ማለት ነው። ስለዚህ እድል ልስጥ አሁን ጥያቄ መጠየቅ የሚፈልግ ተማሪ ተሎ አምስት ተማሪ ወይ አንድ ሶስት ተማሪ ወይ አምስት ተማሪ ነው የምሰጠው እድል።
ይሰማል teacher ድምፅ?
ይሰማል። አዎ።
እሺ፣ በመጀመሪያ አመሰግናለሁ። ጥያቄ ባለማግኘት ተመልሶልኛል።
ድምፅ አይሰማም። አሁን ወጣ ድምፅ።
ማለት አሁን አጥንተን አሁን ይሰማል?
አሁን ይሰማል። እሺ።
እና ምንድነው አሁን አጥንተን አጥንተን እሺ እሱን ሆናል። Hello፣ ይሰማል አሁን?
ተሎ በል እሺ። አዎ። ሁለት እንትን ነው የከፈትከውና አንዱ እያስተጋባ ነው ወይ አንዱን አሁን ቀጥል። እሺ ተሎ በል።
እና ምንድነው እሺ ዳኛቸው ቅደም ጥያቄ መስራት አለባቸው ምናምን ሲልና ጥያቄ አሁን እንም ጥያቄ አሁን እያጠናን ነው ወደዛ የምንሄደው ማለት የተወሰነ ሰዓት በኋላ ነው ጥያቄው የምንጀምረው። አሁን ከመቼ እንጀምረው ጥያቄ መስራት ወይስ አሁን እያጠናን በዛው እየሰራን ነው የምንሄደው? ከስር እየሰራን ነው የምንሄደው ወይስ እንዲሁ እንደዛ ጀምረ ስራ የሚለው ጥያቄ።
እሺ፣ ያው በደንብ አልሰማሁትም፣ ግን ዳኛቸው ምንድነው አሁን በምናጠናበት ሰዓት ጥያቄዎችን እየሰራን ነው የምንሄደው ወይስ እንዴት ነው ነው የሚለው?
መጀመሪያ እኔ ከሄድኩበት ልነሳ።
እሺ።
እኔ ጥናት የጀመርኩት ቀድሜ ስለሆነ ምናልባት 11ኛ ክፍል ክረምት ላይ ነበር ጥናት የጀመርኩት እና ጥያቄ ከመጀመሪያ በፊት ሙሉ portion ኦችን አንብቦ የመጨረስ ጊዜ ነበረኝ እና አሪፍ ጊዜ አግኝቼ ነበር። ስለዚህ ያደረኩት ነገር ምንድን ነበረ? ጥያቄ ሰርቼ ስጨርስ ነበረ ወይም አንብቤ ስጨርስ ነበረ እኔ ወደ ጥያቄ መስራት የሄድኩት። ግን ከጓደኞቼ ጋር ሳወራ ከብዙ አሁን ግቢ ስንገናኝ በጣም ብዙ ትልልቅ score ያላቸው ልጆች አሉ። ከእነሱ ጋር ስናወራ ሁላችንም ተመሳሳይ መንገድ አልመጣንም። እኔ ቀድሜ ጀምሬ ስለነበረ ማንበቢያ ጥሩ ጊዜ ነበረኝ። ስለዚህ መጀመሪያ ምን አደረኩ? አንብቤ ጨረስኩ። ከዛ ፈተና ሰራው። ከዛ ፈተናውን ካየሁኝ በኋላ ተመልሼ ወደ ንባብ ገባሁ። ያደረኩት ነገር ያ ነበረ። ምክንያቱም ፈተናውን ይዘቱን ካየሁ በኋላ፣ እንዴት ሊጠይቁ እንደሚችሉ ካየሁ በኋላ ተመልሼ revise አድርጌ የተወሰነ አንብቤያለሁ። እኔ ያደረኩት እንደዛ ነበር። ነገር ግን ሁሉም ሰው እንደዛ አላደረገም። አንዳንድ ጓደኞች ያደረጉት ነገር ምንድን ነበረ? አንድ portion ያነባሉ፣ እዛ ላይ ጥያቄ ይሰራሉ። አንድ ምዕራፍ ያነባሉ፣ ወይም አንድ chapter ካነበቡ በኋላ እዛ ላይ ጥያቄ እየሰሩ ነበር የሚሄዱት። ቅድም እንዳለው ኢትዮ ማትሪክስ አሪፍ application ነው። እኛም በጣም የተጠቀምንበት application ነው። እዛ ላይ በየ chapter ኡ ተከፋፍሎ ነው ጥያቄው ያለው፣ በየምዕራፉ ጥያቄ አለ እና አሁን ብዙ ካላነበባችሁ ወይም ብዙ ጨርሰናል ብላችሁ የማታስቡ ከሆነ በዚህ ሰዓት በምታነቡት chapter ስር ከስር ከስር እየሰራችሁ መሄድ ይቻላል። ይህ ምንም ችግር የለውም። ሁለቱንም ብትሄዱ እናንተ በደንብ እስከሰራችሁ ድረስ ጥያቄውን በደንብ ተረድታችሁ ስሩት፣ በደንብ አንብቡ እንጂ ሁለቱም መንገድ ለውጥ የሚያመጣ ነገር ሆኖ አይደለም። ስለዚህ ምን ማድረግ ትችላላችሁ? አንድ chapter ስትጨርሱ አንድ chapter ጥያቄ እየሰራችሁ እዛው ኢትዮ ማትሪክስ ላይ በሚገባ አለ ከነመልሱ እዛ ላይ እየሰራችሁ መሄድ ትችላላችሁ። ይሄ ችግር የሚፈጥር ነገር አይደለም እና በሁለቱም መንገድ መሄድ ያዋጣል። ብዙ ልዩነት አይፈጥርም ባይ ነኝ።
እሺ፣ ሌላ ተማሪ እድል ልስጥ። ቤዛ ተናገሪ። እሺ።
እሺ፣ አመሰግናለሁ።
ይሰማል።
እሺ፣ አመሰግናለሁ። የምጠይቀው ነገር ምንድን ነው? በቪዲዮዎች cover ማድረግ እንችላለን ወይ የሚለውን ነገር ነው አሁን መጠየቅ የፈለግኩት ማለት ነው። ቅድምም እያለ እንደነበረው የተለያዩ የምንሄድበት ቦታ ረጅም ለሆነ ልጆች በምንሄድበት pathway አድርገን ቪዲዮ just እያየን መጨረስ እንደምንችል ነው። ግን ያ ምን ያህል ያዘጋጀናል የሚለው ጥያቄ ፈጥሮብኝ ነው።
እሺ፣ ዳኛቸው ትመልስላታለህ?
በማውቀው ድረስ መልስ። አብዛኛውን ጊዜ እኔ እውነቱን ለመናገር ቪዲዮ አሁን ለምሳሌ ግቢ first semester 4 ነው የዘጋሁት። ግቢ ላይ ያለን ጊዜ በጣም አጭር ነው። ማለት አሁን ሰባት ኮርስ በ2 ወር ከምናምን የጨረስነው እና ማናውቃቸውን ሰባት ኮርስ በ2 ወር መጨረስ ትንሽ ከበድ ይላል፣ ድሮ ከለመድኩት አንጻር ማለት ነው። እና ጠቃሚ የሆነ ያገኘሁት ነገር ምንድን ነው? ቪዲዮዎች ናቸው ወይም lecture ኦች። በጣም አሪፍ አሪፍ lecture ኦች አሉ ኢንተርኔት ላይ። ሁሉ ነገር ዛሬ በስልክ ማለቅ ይችላል። ምንም ቀላል ነገር ነው። Desperate ም ላይ የተሰሩ ያሉ ቪዲዮዎች በጣም አሪፍ ናቸው እና በዛ at least waste የምታደርጉትን time ማግኘት ትችላላችሁ። ቅድም መንገድ ላይ ስትሄዱ ያልኳቸው አሁን ለምሳሌ እኔ እዛ አሁን አዲስ አበባ ላይ በጣም ብዙ ረጅም መንገድ የምትሄዱባቸው ይኖራሉ፣ ብዙ ብዙ ቦታ ማለት ነው። እና በዛ ሰዓት at least waste የምታደርጉትን time save ታደርጋላችሁ። በጣም ቀላል ነገር አይደለም። በዛ ሰዓት ውስጥ ብዙ ነገር ማግኘት ትችላላችሁ። ሁለተኛ revise ለማድረግ ይጠቅማችኋል። ቪዲዮ just ማየት ብቻውን ብዙ ጠቃሚ አይደለም፣ ባየሁት ነገር አንጻር ማለት ነው። እና ያ ነገር ምን ለማድረግ ነው? ቪዲዮ ለሁለት ነገር ይጠቅማችኋል። Revise ለማድረግ ይጠቅማችኋል፣ አንብባችሁ ከሆነ። ካላነበባችሁ ደግሞ ራሳችሁን ለማዘጋጀት ይጠቅማችኋል። ምክንያቱም ቪዲዮን ስታነቡ ወይም ይቅርታ ቪዲዮን ስታዩ የሚሰማችሁ ስሜት አለ፣ ወይም ይሄ ነገር ቀላል ነው፣ ይሄ ነገር ከባድ ነው፣ በቀላሉ ተረድቼዋለሁ የምትሉት ነገር አለ ቪዲዮን በምታዩበት ሰዓት። እና ለቀጣይ ነገር ማዘጋጃ ወይም ደግሞ revise ማድረጊያ ከሁለቱ አንዱ መጠቀም ትችላላችሁ እንጂ ቪዲዮ ብቻውን በቂ ነው ብዬ አላምንም። በደንብ ማስታወሳችሁን ማረጋገጥ አለባችሁ። ጥያቄዎችን መስራት መቻል አለባችሁ። ከመጽሐፉም ላይ ቪዲዮ ላይ የጎደለ ነገር ሊኖር ይችላል። ሁልጊዜም ቪዲዮ በስነ ስርዓት ሙሉ በሙሉ ሁሉም cover ያደርጋል ማለት አይደለም እና ከቪዲዮ ላይ የጎደለ ነገርም ከመጽሐፋችሁ ላይ መፈለግ መቻል አለባችሁ። ጥያቄዎችን መስራት መቻል አለባችሁ እና ማንበብ ማየት ብቻውን በቂ አይደለም። ድጋሚ ማንበብ ያስፈልጋል። ጥያቄ መስራት ያስፈልጋል።
Thank you በጣም ዳኛቸው። እኔም እዚህ ጋር ምን ልነግራቸው የምፈልገው ነገር አለ።
ጨርሻለሁ።
እሺ፣ እኔም ልነግራቸው የምፈልጉ ተማሪዎች በዚህ በቪዲዮ ዙሪያ ማለት ነው። አሁን ላይ በምታጠኑበት ሰዓት የትኛውም unit ሊሆን ይችላል። በምታጠኑበት ሰዓት ቪዲዮ የምታዩት ያልገባችሁ ቦታ ቢሆን አሪፍ ነው። ያልገባችሁ ቦታ፣ ያልተረዳችሁት ቦታ ጊዜ Okay፣ እሺ።
Teacher silent ነህ።
እኔ በዚህ በቪዲዮ ዙሪያ እኔ የምጨምርላችሁ ነገር አለ። እኔ የምጨምርላችሁ ሀሳብ ምንድን ነው? አሁን ላይ ያለው ለፈተና ያለው ጊዜ አጭር ስለሆነ በደንብ እርግጠኛነት የማይሰማችሁ unit ኦች፣ የከበዳችሁ unit ዝም ብላችሁ በራሳችሁ ከምትታገሉ ቪዲዮዎችን ብታዩ አሪፍ ነው። እዛ ላይ ግን ለቀላል ነገር ለምሳሌ እናንተ በራሳችሁ መጽሐፋችሁ ላይ ጥያቄ ሰርታችሁ ምን ብላችሁ በ30 ደቂቃ ውስጥ ልትጨርሱት የምትችሉትን አንድ topic ላይ አንድ ቪዲዮ ግን አንድ ሰዓት ሊፈጅ ይችላል። እንደዛም ጊዜ እንዳይፈጅባችሁ የሚከብዳችሁ ቦታ ላይ ምናልባት የዘ ሰክሬት ሊሆን ይችላል ወይም የተለያየ ቻናል ሊሆን ይችላል። ግን ያቺ የከበዳችሁ ቦታ ላይ ቪዲዮ ብታዩ አሪፍ ነው። ከዛ ውጭ ግን ቅድም ዳኛቸው እንዳለው revise የምታደርጉ ከሆነ በራሳችሁ እየጻፋችሁም ሊሆን ይችላል፣ እየተናገራችሁም ሊሆን ይችላል። እርግጠኛነት ያልተሰማችሁን ቦታ ሂዳችሁ revise ማድረግ አሪፍ ነው። ከዛ በተረፈ ደግሞ objective አለ። Objective ታጠናላችሁ፣ summary ታጠናላችሁ፣ ጥያቄ ትሰራላችሁ። ሲከብዳችሁ ግን ቪዲዮ ታያላችሁ። ከዛ ውጭ ግን ምንም ያላጠናችሁት unit ሊኖር ይችላል። ምንም ምንም ያላጠናችሁት፣ እስከዛሬ ድረስ ያልነካችሁት። እናንተ Exam Based Tutorial ተማሪዎች ናችሁ። እኛ 33 unit ኦችን ሰርተናል። 33 unit ኦች የተሰሩት ግን normal YouTube ላይ በምንለቀው ቪዲዮ በተለየ መንገድ ነው። በተለየ መንገድ ነው ማለት ለፈተና በሚያዘጋጅ መንገድ ነው ማለት ነው። ስለዚህ እነዛን 33 unit ኦች ውስጥ ካሉ እናንተ ያላጠናችሁት part እኛ የሰራንላችሁን ቪዲዮ ብቻ በማየት text book ኣችሁ ላይ ትሄዱና objective ን ታያላችሁ፣ summary ውን ታያላችሁ። ከዛን ያልገባችሁ ቦታ ካለ ደግማችሁ ታያላችሁ ማለት ነው። እንደዚህ እያደረጋችሁ ብትሄዱ አሪፍ ነው እላለሁ። ሌላ አንድ ተማሪ እድል ልስጥና እንጨርሳለን፣ ጊዜያችሁ እንዳልወስድ። ይድነቃቸው እድል ሰጥቻለሁ። ይድነቃቸው መናገር ትችላለህ።
ያብስራ ነው ወይስ?
እሺ ያብስራ ተናገር አንተም። እሺ ያብስራ ይድነቃቸው፣ ይቅርታ።
አይ ቆረጥከው ለዛ ነው። እሺ፣ እኔ መጠየቅ የፈለግኩት የተለያዩ application ኖች አሉ አሁን በእኛ ጊዜ ብዙ የመጡ ማለት ነው፣ ከትምህርት እና ከፈተና ጋር ምናምን የተገናኙ እና ሁሉም ሳያቸው ይዞታቸው አንዳንዶቹ ይለያያሉ። እኔ እንደምጠቀመው ኢትዮ ማትሪክስ እና ኢተማሪ የሚል የሆነ እንደ website አይነት ነገር ነው። ሁለቱን ነው የምጠቀመው እና አንዳንዶቹ ደግሞ አብረው እዛው ጋር ከጥያቄዎቹ ጋር ቪዲዮ ያላቸው አሉ እና በእንግሊዝኛ ነው አብዛኞቹ የተሰሩት ስልህ ውጭ ሀገር ሰዎች ናቸው የሰሯቸው እና እነሱን ብንጠቀም Value አለው ወይስ?
እሺ፣ ይሄንን ዳኛቸው ይመልስልሃል። እኔ በእኔ side ግን አንደኛ አሁን ያለው ጊዜ አጭር ስለሆነ የምታጠናቸውን source መምረጥ ነው እንጂ source ማብዛት የለብህም ብዬ አስባለሁ። እንደኔ ለምሳሌ ኢትዮ ማትሪክስ ከ2008 እስከ 2015 አለ። በውስጡ አንዳንድ ሲሰራ የሚሳሳትበት ቦታ አለ። ከዛ ውጭ ግን ማብራሪያ አለው። እሱን ትሰራለህ፣ text ታነባለህ። ቅድም ያልናቸውን ነገሮች ካደረግ ሌላ ብዙ እንትን መሄዱ ጥቅም ያለው አይመስለኝም። በእርግጥ የተማሪም አሪፍ መሰለኝ፣ ግን source አለማብዛት ራሱ አንዱ ሳትጨናነቅ አሪፍ አድርገህ የምትሄድበት ጊዜ ይመስለኛል እንደኔ ማለት ነው። ምክንያቱም የተለያየ source ባበዛ ቁጥር የምታበዛው ነገር የምታነበው ነገር እየበዛ ነው የሚመጣው። በዛ ሰዓት ደግሞ መጨናነቅ ይፈጥርብሃል። ጊዜህንም እንትን እያልክ ነው የምትሄደው። ስለዚህ አሪፍ የሚባለውን source ብትመርጥ አሪፍ ነው እላለሁኝ እኔ ለአንተ የሚመችህን። ዳኛቸውስ ምን ትለዋለህ እዚህ ላይ?
እኔም ልለው የነበረውን ነገር ነው የተናገርከው። Source material በዚህ ሰዓት የምታነበውን ማብዛት ጥቅም የለውም፣ ምንም አይነት ጥቅም የለውም። ነገር ግን አንዳንድ ጊዜ የሚጠቅምህ ምንድን ነው ወይም እኔም ተጠቀምኩት የምለው ነገር፣ ለምሳሌ ኢትዮ ማትሪክስ ላይም ቢሆን አንዳንድ ጊዜ መልስ ብቻ የሚያስቀምጥባቸው ጥያቄዎች ሊኖሩ ይችላሉ። Explanation የማይኖርባቸው ቦታዎች ሊኖሩ ይችላሉ እና የዛ ጊዜ አንዳንዴ የሆነ ለምን እንደዛ እንዳለ ግራ የሚያጋባን ሰዓት ይኖራል እና እዛች በቃ specific የሆነች ጥያቄ ላይ ብቻ ሌላ ተጨማሪ source መፈለግ መቻል አለብን በእነዚህ አይነት ሁኔታ ውስጥ ማለት ነው። አንድ specific የሆነ ብቻ እንጂ generally ለአንድ chapter ብዙ source material ማንበብ ምንም አይነት ጥቅም የለውም። ለአንዳንድ chapter ኦች እንደውም መጽሐፍ ብቻ በቂ የሚሆንበት ጊዜ አለ፣ ዋናው መጽሐፍ specific በሚሆንበት አንተን አንዳንድ ጥያቄዎች መልሳቸው ግራ በሚያጋባህ ሰዓት ግን ግዴታ ነው ሌላ source ላይ ማረጋገጥ መቻል ግዴታ ነው ብዬ አስባለሁ። የኔ ያለኝ ከምጨምረው ይህን ብቻ ነው።
Thank you በጣም። ሌላ ደግሞ በጽሁፍ የጠየቁ ተማሪዎች አሉ። ምንድነው የጠየቁኝ? የሞዴል ምን ያክል ለ entrance ያዘጋጃል የሚል ጥያቄ ጠይቋሉ።
ሞዴል እንደ ትምህርት ቤቱ ነው ማለት ወይም እንደሚደርሳችሁ ፈተና ነው። ለምሳሌ እኛ ወደ ሁለት ወይም ሶስት ሞዴል ተፈትነናል። ወይ ሁለት ካልተሳሳትኩ ሶስት፣ ሁለት ሞዴል ወይ ሶስት ተፈትነናል እና የጠቀመን አንዱ ብቻ ነው ለመናገር።
እሺ ቀጥል።
የጠቀመን ሁለት ሞዴል ነው። ከተፈተነው ከሶስት ሞዴል ሁለት ሞዴል በጣም ጠቅሞናል። ምክንያቱም ፈተናውን ይዘቱን ያማከለ ፈተና ስለነበረ ነው። የ entrance ን ያማከለ ፈተና ስላወጡልን ነው። ነገር ግን አንዳንድ ሞዴሎች ምንድን ነው ለተማሪው በጣም ቀላል ፈተና ያላቸው ሞዴሎች አሉ። ዝም ብላችሁ የምትሰሩት ጥያቄ። አንዳንድ አስተማሪዎች ጥያቄ ሲያወጡ ለሞዴል ምንድን ነው የሚያደርጉት? ከእንትኖች ያወጣሉ። ከ exam book ኦች ላይ ቀጥታ የሚወጡ ፈተናዎች አሉ የምታውቋቸው፣ እናንተም ከዚህ በፊት ሰርታችሁት የገባችሁ ጥያቄ ታገኛላችሁ። እና እንደዚህ አይነት ፈተና ለእናንተ ምንም አይነት ጥቅም የለውም። ፈተና ቃል በቃል ራሱን ደግሞ አይመጣም። ብዙ ጊዜ ፈተና ይደገማል ሲባል ሀሳቡ ነው እንጂ የሚደገመው word by word ራሱ ጥያቄ ታገኙታላችሁ ማለት አይደለም። እዛ ፈተና ይደገማል ሲባል ከሰማችሁ ምናልባት ከ senior ኦች ብዙ ጊዜ፣ እኔም ብዙ ጊዜ እላለሁ፣ ፈተና ይደገማል፣ ግን የሚደገመው ሀሳቡ ነው ወይም አጠያየቁ ነው። ስለዚህ ነገር አምናም ተጠይቋል፣ ስለዚህ ነገር ካቻምናም ተጠይቋል ልትሉ ትችላላችሁ እንጂ word በ word ራሱ ጥያቄው ራሱ ምርጫው ይመጣል ማለት አይደለም። ግን ሞዴል ላይ አብዛኛውን ጊዜ የሚያመጡት ፈተና ልክ እንደዛ ነው። Word by word ራሱን ጥያቄ ራሱን ምርጫ ከነ ምርጫው ሳይቀየር የሚመጣል። እንደዚህ አይነት ሞዴል ምንም ጥቅም የለውም። ነገር ግን አንዳንድ አሪፍ አስተማሪ ካገኛችሁ የሚወጣላችሁ በጣም ጠቃሚ ያሉ ለ entrance ተብሎ የተዘጋጁ እንደዚህ አይነት ከሆነ በጣም ይጠቅማል።
Okay፣ አሪፍ አሪፍ። በጣም እጅግ አድርጌ አመሰግናለሁ ዳኛቸው፣ እጅግ አድርጌ አመሰግናለሁ። ሌላ ጥያቄ ካለ እንግዲህ ተማሪዎች በቴሌግራም ላይ መጠየቅ ትችላላችሁ። ለአሁን ግን ጊዜ እንዳልወስድባችሁ ይህንን ይመስላል ማለት ነው። ዳኛቸው፣ ተማሪዎችን ለመርዳት ይሄን ሀሳብ ሳቀርብልህ አክብረህ ልምድህን ስላካፈልክ እጅግ አድርጌ አመሰግናለሁ በጣም። ሌሎቻችሁ ተማሪዎችም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልን። መልካም ጊዜ።